ዋልታ ሾው የመጀመሪያው ምዕራፍ ላይ እንገኛለን። ውድ ተመልካቾቻችን እንግዳችን ደርሷል። ስለ እንግዳችን ጥቂት ለማለት ያክል እንግዲህ ብዙዎቻችሁ የምታስታውሱት ፊልም ነው። ከዛሬ 5 ወይም 6 ዓመታት በፊት አፄ ማንዴላ የተሰኘ ፊልም ላይ የሚገርም የትወና ብቃቱን አሳይቶናል። ከዚህም በተጨማሪ አጠቃላይ በሚባል አራት የሲኒማ ውጤቶች ላይም ጭምር ተሳትፏል። በመጀመሪያ ፊልሙ እጅግ አነጋጋሪ የሚባል የትወና ብቃትን አሳይቶን ዛሬ ላይ እዚህ ላይ ደርሷል። እንግዲህ ብዙዎቻችሁ ስሙን የምታስታውሱት አፄ ማንዴላ በሚል ነው። የእሱ ስም ግን ዘላለም ብርሃኑ ነው። ዘሌና አፄ ማንዴላ ርቀታቸው
በምን ጉዳይ?
ዘላለም የሚለው ስም ከአንተ ጋር አይሄድም።
ተው፣ ብዙ ነገር ልነካካ ነው።
ምን ምን ነገሮች ይነካካሉ?
ብዙ ነገር።
ብዙ ሰው አፄ ማንዴላ ነው የሚልህ።
አይ ሲጀመር እኔ የሰፈር ስሜ ማንዴላ ነበር።
ከመጀመሪያው። ያኛው ማንዴላስ ማንደላ ነው።
የቱ እሱን ጠይቅ። አይ ሲጀመር ከህፃን እያለሁ ነው የወጣልኝ። አሁን ነፍሱን ይማረው ሞቷል። ያወጣልኝ ስሙ ማለት ነው። እና ፊልሙን ከመስራቴ በፊት
ስለዚህ ስያሜ ነው ማለት ነው የፊልሙ ስያሜ ነው ማለት ነው ፊልሙ የሆነው።
ያው አንዳንድ አጋጣሚ።
የሚገርም ነው። አፄ ማንዴላ ለምንድን ነው የተባለው ታዲያ ርዕሱ?
ያው አፄዎቹን ለመግለጽ፣ ከዛ ደግሞ international ሁሉም የተስማማበት ደግሞ ነፃ አውጪ ያለ ማንዴላ የሚባል ሁለቱን symbol ለማድረግ ነው።
በጣም ብዙ አጋጣሚዎች እንደነበሩ ከሲኒማው ከታየ በኋላ የዝና መጠንህም እንደጨመረ ሰምቻለሁ።
ያው እንደ ማንኛውም ፊልም ሰሪ።
እንደ ማንኛውም ፊልም ሰሪም አይደለም።
ያው ይዘቱ ይለያይ እንጂ በጣም ብዙ። እኔ እንደውም አፄ ማንዴላ ይገርመኛል። መንፈስ ነውም ብሉላ ምንም እንትን አይለኝም። በጣም የሆነ ጊዜ የሚገርመኝ ሙሉ አለም እኛ ከኋላ ነን፣ ምሳ ቁርስ ነገር ልንበላ።
አንተና ሙሉ አለም?
አይ ሙሉ አለም ከፊት ነው፣ እኛ ከኋላ ነን።
እሺ።
እና ከዛ እሱን አልፈውት ምናምን ነገር እኔን አይተውት አፄ ማንዴላ ላይ የሰራው ልጅ ምናምን ነገር አየው ምናምን ነገር አለ። እና የሆነ ዋናው ሳይታይ ማለት ይሄ እንዴት ልበልህ፣
በወቅቱ አንተ የመጀመሪያ ፊልም ነው።
የመጀመሪያ ነው። በምንም ነገር senior ኤ ነው በብዙ ነገር ማለት ነው። እና ይገርማል በጣም ማለት ገረመኝ እና ለእሱም ነግሬዋለሁ ምናምን ተሳሳቅን ምናምን አለፈ። ብዙ ገጠመኞች አሉ። አንዷ ደግሞ ምንድነው እንትን ነች፣ ነፍሰ ጡር ነበረች። ከዛ ትወልዳለች። ከዛ የወለደችው ልጅ ምን ሆነሽ ነው ምናምን እንደዚህ አይነት ጎራዳ ልጅ የወለድሽው ምናምን ነገር ሲሏት፣ አይ ከመውለዴ ከሆነ ሰዓታት በፊት አፄ ማንዴላን አይቼው ነው ነበር አለች።
ነበረ
እና ይሄ በጣም ያዝናናኝ።
በደንብ ነው የመርካቶን አውቶቡስ ተራ አካባቢ ህይወትን በደንብ ነው ያሳያችሁትና በፊልሙ ማለት ነው። አንተም የዛ አካባቢ ልጅ ነህ?
አዎ የዛ በአግባቡ እንጂ ያው አሳየን ሰው ሞከርን ነው ማለት መርካቶ አያልቅም። እንዲህ 24 hours የሚለው የሆነ ፊልም አለ፣ እንደሱ ቢሰራ አያልቅም። እያንዳንዱ የራሱ ታሪክ፣ የራሱ background፣ የራሱ ጀግንነት ምናምን ስላለ ሞከርን እንጂ እንትን አላለም አላሳየን።
በተለይ ደግሞ አንዳንድ ህይወቶቹ የምርም እንደዚህ አይነት ድብድብ መርካቶ ውስጥ አለ። አንድ የሰፈር ጎረምሳ፣ አንድ ደግሞ ሌላኛው።
ምን ያው ወንድ ልጅ ሆነ normal ነው ማለት normal ነው ስለ ይዘቱ ይቀየር እንጂ ማንም ወንድ ሆኖ ማንም ሰው በሚፈልገው ሰው ሲመጣበት የማይፈልገውን ነገር ያደርጋል። እና መርካቶ ብቻ ስለሆነ ሳይሆን የትም ሰፈር አንዳንድ ሰፈሮች አሉ እንጂ ድንገት ማለት አሁን ዝም ብለህ አሁን ለምሳሌ የድሮ ድሮ ሰፈር የሚባለው ማህበራዊ ህይወት ምናምን ነገር ያለበት ቦታ ላይ እንደዚያ ነገር አይጠፋም። ያው አገር ሁሉም ይሄ
ቴዲን ታውቀዋለህ? ቴዎድሮስ ክፍሌ የዛ አካባቢ ልጅ ነው። ቴዎድሮስ ክፍሌ ጭንቅሎሽ የዛ አካባቢ ልጅ ነው እና ወይም የዛ አካባቢ ሰፈር ልጅ ነው። እያወራን በጣም ተደባዳቢ ነበር ቴዲ። እዛ አካባቢ የሆነ ያንተን በተወሰነ መንገድ እንደሰማሁት የተወሰነ የድብድብ ታሪክ አለ።
ኧረ እንደነገርኩህ እኮ ነው።
ያልተደባደበ የለም ነው ያለኝ እሱ።
አዎ ምንም normal ነው። አሁን ለምሳሌ ኢትዮጵያውን ጎጂ ባህል አላት። ጎጂ ባህል ተብሎ የተባለላት አለ። ግን ያ ማህበረሰብ ጎጂ እንደ ጎጂ አይደለም የሚያየው፣ እንደ ትውፊት እንደ ምንድን ነው። ስለዚህ እንደዛ አስበው መርካቶም ወይም ደግሞ እንደዚህ ትላልቅ ስም ያላቸው የድሮ ስሞች ሰፈሮች normal ነው።
ለ cast ኡ ጠቅሞሃል እንደዚህ መደረግ?
ምንም ጥርጥር የለው። ማለት ብዙ ነገር ይጠቅማል። ማለት confidence ይጨምራል። ሰፈር ላይ ነው ምናምን ደግሞ እኔ አብዛኛው ነው
ለ cast ኡ ጠቅሞሃል ማለት ከዚህ በፊት የነበረው ሰፈር ውስጥ የነበረው የድብድብ
ወዴት ወዴት ነው
ወደዚህኛው
አይ እንደዛ ሳይሆን እኔ አሁን ጠቅሞኛል ያልኩበት ስሰራው አላ ዝም ብለህ መሆኔ ምናምን እንደገና ደግሞ አብዛኛውን ደግሞ የምውልበትም ምናምን የተቀረጸው ያሳለፍ ብቻ memory አሁን።
እዛው ሰፈር ልጅ መሆንህ ስለዚህ እያንዳንዱ ቦታው ላይ አፄ ማንዴላ ላይ ያሉት ቦታዎቹ cast ኡ ላይ ያሉ እንትኑ ፊልሙ ላይ ያሉ አንተ የነበርክባቸው?
አዎ አብዛኛው ቦታ አለ።
ስለ አፄ ማንዴላ በጣም ብዙ ነገሮችን አንስተናል። እንግዲህ ፊልሙ ላይ ደግሞ የተሳተፉትን ቀደም ሲል እየጠራ ነበር። እነ መኮንን ላዕከ፣ ሰላም ተስፋዬ፣ ሙሉ አለም ታደሰና ሌሎች ተዋናዮችም ጭምር ተሳትፈዋል። ሞኬል የተወሰነ ለምን አንሞክረው?
ደስ ይላል።
እንደውልለት እስኪ። እሺ ተመልካቾች፣ አሁን እንግዲህ ስለ አፄ ማንዴላ ፊልም አነጋጋሪ ፊልምም ስለነበረ በወቅቱ እንግዲህ አብሮ ከሰራቸው ተዋናያን መካከል መኮንን ላዕከ አንዱ ይገኛል።
ማንዴላ ማለት አሪፍ ልጅ ነው።
እሺ።
ጸባዩ ጥሩ ልጅ ነው። እንደ አዲስነቱ አልሆነም። የነገርነውን ነገር አዘጋጁ ያሳየውን ነገር ወዲያው በመተግበር እንደገና ደግሞ ለ training ያለው rehearsal ላይ ደከመኝ ሰለቸኝ የማይል ልጅ፣ በዚህ ደግሞ ይህም በማድረጉ ደግሞ target ኡን መጥቷል።
አዎ ተሳክቶለታል። ፊልሙ ላይ
ተሳክቶለታል። በቃ ይሄ ሁሉ የሆነው ከፍላጎት ከተነሳሽነት፣ የራስ ተነሳሽነት ይፈልጋል የፊልም ስራ።
እውነት ነው።
ትዕግስት ይፈልጋል። እነዚህ ሁሉ ስላሟላ የተሳካ ስራ መስራት ችሏል። ይሄን ነው ልልህ የምችለው። ስለዚህ ብቁ ነው።
በጣም አሪፍ በጣም አሪፍ ጥያቄዎችን ጨርሻለሁ።
የሚለውን ነገር ነው የምነግርህ።
መጨረሻ ላይ ግን እየሰማህ ነው እሱ ማለት የምትፈልገው ነገር ካለ።
አንበሳ ነህ በልልኝ።
እሺ ሞኬ፣ በጣም ነው የማመሰግነው። በቃሉ ነኝ። ለማንኛውም
እሺ በቃሉ ምነው ለወደፊቱ እንትን በል እንጂ ሰፋ ያለ ነገር እንድንጫወት
እሺ ሞኬ፣
ጊዜ ቢኖረን ጥሩ ነው።
አዎ፣ እስካሁን
እንጂ እሱ እዛ ላይ ያደረጋቸው ብዙ ነገሮች ነበሩ። ግን አሁን ስራ ላይ ነኝ። ያው እንደምታውቀው ነው የፊልም ስራ ደግሞ።
አዎ፣ እውነት ነው፣ እውነት ነው።
አባቴ እንደዋወል።
እሺ ሞኬ፣ እሺ፣ እሺ።
አባዬ፣ እሺ በቃሉ።
እሺ። ብዙ ቦታዎች ላይ የኪነ ጥበብ ሰዎች በጋራ በመሆን የተለያዩ ገዳማት ይሄዳሉ። እነ ሙሉ አለም ታደሰን አይቻለው። ያው ጓደኛሞች ስለሆናችሁ ብዬ ነው፣ ስለምትቀራረቡ። እንደዚህ አይነት ቦታዎች ላይ የመሄድ አጋጣሚ አለ አንተ ጋር?
እንዴ እኮ ግዴታ ነው ማለት ይሄ እንደ ትልቅ ነገር መወራትም አያስፈልግም። ግዴታ ነው። ትሄዳለህ። ማንም በእምነቱ እምነቱ የሚያዝበት ቦታ መሄድ አለበት፣ መባረክ አለበት።
እውነት ነው። ያው የመንፈሳዊ አካባቢ ሌላም ጓደኛ አለ።
አዎ አሉኝ።
እስኪ ዛሬ ለምን አንጋብዘውም? በተለይ ደግሞ ከስነ ልቦና ጋር ተያይዞ ወይንም የሳይኮሎጂ ሙያ ውስጥም ጭምር አለ። ለምን አንጠራውም? እስኪ ራስ አስተዋውቀው።
ደስ ይለኝ። ዲያቆን ዳግም አለ።
እሺ
እንዲመጣ ደስ ይለኛል።
እስኪ ዲያቆን ዳግም።
እንግዳችን ደርሷል። ካሳለፍነው ሳምንት ጀምሮ የሚቀራረቡ ሰዎች፣ ወዳጅ የሆኑ ሰዎች ላይ ትኩረት እያደረግን ነው። እንግዲህ አብሮነት፣ ወዳጅነት ደግሞ ሲጠነክር ጥሩ ቤተሰብ፣ ጥሩ ሀገር መመስረት እንችላለን ብዬ አስባለሁ። አይደለ? ሁለታችሁ እንዴት ነው ቅርርባችሁ?
እንግዲህ ከማንዲዬ ጋር በይበልጥ የመንፈሳዊ አገልግሎቶች ወይም ጉዞዎች ይዘጋጃሉ እና የአርቲስቶች ማህበር አለ፣ ዝክረ መድኃኔዓለም ይባላል። በዛ በዝክረ መድኃኔዓለም ላይ በተለይ የምንወዳት የሁላችንም እናት የሆነችው ግሸን ማርያም አለች። በዓመት አንድ ጊዜ መስከረም 21ን 10 ቀን አይደለ 10 12 ቀን እንደዚህ ቀደም ብለን እንሄድና ግሸን ማርያም ጋር እዛው ቤት ተከራይተን ሙሉ አርቲስቶች በቃ የምናውቃቸው እንዳለ ታዋቂ የሚባሉ famous የሆኑ actor ኦች እንዳለ በእመቤቴ ቤት ስር ድፍት ብለው የልባቸውን መሻት ጸሎታቸውን ሁሉ ጠይቀው ልመናቸውን አቅርበው የሚሄዱበት ነውና በዛ እኔ ደግሞ የእግዚአብሔርን ቃል እግዚአብሔር በወደደ መጠን ለማስተማር ነበር የሄድኩት። እኔ በቃል እግዚአብሔር ከነ ማንዲ ጋር ተገናኘን። ያው ከዛ በኋላ የልብ የልባችን ስናወራ
ከብዙ አርቲስቶች ጋር ቅርብ ነህ ማለት ነው።
አዎ እንግዲህ
በተለይ ይሄ መንፈሳዊ አገልግሎት ላይ።
በጣም በጣም በተለይ ያው ሙሴ ሙሴያቸው ተብሎ የሚነሳው የዛ የማህበር ሙሴ ዳግማዊ አባተ ነው፣ ፊልም ሰሪው ማለት ነው።
እኛ ጋር አምባር የሚል ተከታታይ ቴሌቪዥን ድራማ ነበረው።
Exact።
በጣም ጥሩ። እንግዲህ ስለ አንተ የተወሰነ ነገር ለመናገር ያክል ከድቁናው ባሻገር ደግሞ ስለ ልቦና የማማከር አገልግሎትም ጭምር ትሰጣለህና የተለየ የሚባል ታሪክ ይኖራል ብዬ አስባለሁ። በተለይ ደግሞ ምን አይነት ጉዳዮችን ነው ግን የምታማክር?
ያው አሁን የኛ የስነ ልቦና የምክር ሳይሆን የምክክር አገልግሎት ነው የሚባለው። ያ ማለት በእንግሊዝኛ consulting psychotherapy session የምንለው ማለት ነው እና verbal therapy ነው። ያ ማለት በንግግር ነው የሚደረገው። Marriage consult እናደርጋለን። የትዳር pre marriage አለ። ከትዳር በፊት የሚኖሩ የምክክር አገልግሎቶች አሉ። ትዳር ውስጥ ከመግባታቸው በፊት ምን ይመስላል ትዳር የሚለውን የምናነሳ ይሆናል።
መክረዋል። ገብተሃል እንዴ ትዳር ውስጥ? አልገባም።
ወደዛው ነው።
ኧረ wow! ታዲያ መቼ እንጠብቅ? አንድ ዓመት በኋላ
እንደ ፊልም ሚስጥር እናድርገው።
በጣም ጥሩ።
በቅርብ እግዚአብሔር
ስለዚህ እዚሁ ጋር እኮ የሚመክር ሰው አለ ከፈጣሪ ጋር አይደለ?
ያው ሰው የጎደለውና እግዚአብሔር የምትሰጥ እመቤቴ ደግሞ የሰጠችን የጌሻን የሰጠችን ጓደኛዬ።
እውነት ነው። Wow፣ በጣም ደስ ይላል። እስኪ የተለየ የሚባል አጋጣሚ፣ የተለየ የሚባል ታሪክ መጥተው ያጋሩ ሰዎች አሉ?
አዎ፣ እስካሁን ድረስ ወደ 300 ደርሰዋል የ therapy session እየወሰዱት client ኦቻችን። ራሳቸውን በጣም ብዙዎቹ ራሳቸውን ለማጥፋት፣ በተለይ አሁን currently እየተጨነቅንበት ያለው ነገር ምንድን ነው? ብዙ ወጣቶች አሉ። በነገራችን ላይ አሁንም ምናልባት ይህንን መልእክት የሚመለከቱ ካሉ በጣም ብዙ ወጣቶች አሉ በራቸውን ዘግተው በብቸኝነት የሚኖሩ፣ በባዶነት ውስጥ የሚኖሩ፣ ሰው ብቻ የራባቸው። አሁን ለምሳሌ እዚህ አሁን እኛ እንደዚህ ተሰባስበን እያወራን ነው፣ እየተጫወትን ነው። እንደዚህ ከጎኑ ሆኖ እንኳን የሚያወራው ሰው በማጣት ብቻውን ሆኖ በር ዘግቶ የሚያለቅስ አለ። በባዶነት incomplete ነኝ ብሎ በማሰብ፣ ለሰዎች ብቁ አይደለሁም ብሎ በማሰብ፣ self hate ራስን በመጥላት፣ እኔን የሚወደኝ ሰው የለም በማለት። እና እንደው ከ3 ሳምንት በፊት ባይገርምህ አንድ አብሮ አደጌ ነበር የምወደው ጓደኛዬ። እናቱ ለስራ ልትቀሰቅሰው ስትሄድ በጣም ደህና የነበረ ልጅ ነው። ሁላችንም የምናገኘው የምናውቀው ልጅ ነው እና ጠዋት እናትየው በሩን ከፍታ ስትገባ አንገቱን ታንቆ ነው የተገኘው። እና ይሄ unfortunate የሆኑ ሲቹዌሽኖች ናቸው። ለሰው አያወሩትም። ስለዚህ ሰው ሲስቅ ስናይ ሁሉም የሚስቅ ሰው እንዳለ ደስተኛ አይደለም። አንዳንድ ጊዜ በሰዎች ተከበን ብቸኝነት ይሰማናል አይደለ? ሰዎች አሉ በዙሪያችን፣ ግን still ብቸኛ ነን። እንስቃለን፣ ግን ደስተኞች አይደለንም። የምንስቀው just የላይ የላዩን ነው እና የልብ የሚለውን ሰው በማጣት በጣም ብዙ ሰው ብቻውን ሆኖ ይቆስላል። እና በሱስ ውስጥ ያሉ እህት ወንድሞች ብዙ therapy የሰጠናቸው አሉ፣ ከሱስ recover ያደረጉ addiction ላይ ማለት ነው።
እንዲሁም ደግሞ አሁን ወቅቱም የትዳር ጊዜ አይደለም፣ ብዙ ሰው የሚያገባበት ነው። በዛው ልክ ደግሞ በቅርብ ጊዜ የወጣ መረጃ የሚፋታውም ሰው ብዙ ነው እየተባለ ነው እና ከእሱ ጋር የተለየ አጋጣሚ ይኖራል ብዬ አስባለሁ። እንዲሁም በቅርብ የሰማሁት አንድ የትዳር አማካሪ እንዲሁ የነገረኝ አንድ ቤት የሚኖሩ ሁለት ሴት ጓደኛሞችን ለሁለቱም ጓደኛ የሆነ አንድ ወንድ አለ። ግን የአንዷ ነበር ፍቅረኛ የነበረው። መጨረሻ ላይ ግን ያችኛዋን አግብቷት ይችኛዋ ሆስፒታል ነበር የተገኘችው። እና ይህንን ታሪክ እየነገረኝ ነበር። ምናልባት እንደዚህ አይነት ታሪኮች ካሉ ብዬ ነው አንተ ጋር።
የትዳር ላይ ብዙ case ኦች አሉ። ልክ እንዳልከው already ትዳር እያለው ሌላ ትዳር የያዘ ሰው ይመጣል። በሀብት ክፍፍል ላለማድረግ ብሎ ሚስትን ይዞ በእርግዝና ይይዛል፣ ልጅ ትወልዳለች። ከዛ ግን ፍቺ ላይ ሲደርሱ ምንም አይነት ፍርርምም ስለሌላቸው፣ ምንም አይነት ቃልም ስለሌላቸው still እሷ ልጇን ይዛ የባልን support ሳታገኝ የምትቆይባቸው በጣም depression ውስጥ የገቡ ብዙ client ኦች አሉ። ከሱ ግን ይልቅ እኔ በጣም personally ምናልባት ለብዙዎችም ያስተምራል ብዬ የማስበው ባለፈውም የነገርኩ አንድ ታሪክ አለና ምናልባት እሱን ባጋራ ለብዙ ወጣት ራሳችን እዛ ቦታ ውስጥ ብንከተው በጣም ያስተምራል ብዬ አስባለሁ። ለማንዴም ካስታወስክ በሄድኩባቸው ጉባኤያት ላይ፣ በሄድኩባቸው መርሃ ግብሮች ላይ ስለዚህ ሴት ሳልናገር ማለፍ ስለማልፈልግ ብዬ ነውና ከተፈቀደልኝ ላንሳ። እህታችን ስሟን መግለጽ ባልፈልግም የዩኒቨርሲቲ ተማሪ ነበረች። ይሄ የተፈጠረው እኔም ዩኒቨርሲቲ እያለሁኝ ነው። በጣም የምትወደው ፍቅረኛ ነበራት እና አሁን ብዙ ጊዜ አሁን ወጣቶች የምንሸወደው በዚህ ጊዜ ላይ ምን መሰለ፣ እወድሻለሁ፣ ሞትኩልሽ፣ አበድኩልሽ፣ ያላንቺ ህይወቴ ባዶ ናት ምናምን አለ አይደለ? ምንድን ነው ማንዴ የሚባለው የልብሽ የፍቅርሽ ሚዳቆ ልቤ ላይ ፈንድቆ ምናምን እየተባለ ልብ ንቅ እየተደረገ የሚያዝበት አለ አይደለ? እና በእንደዛ በጣም ልጅቷን በደንብ ይይዛታል እና ስለምወድሽ ግንኙነት ብንፈጽም ችግር የለውም እና አንገራገረች፣ ግን ደግሞ እውነት መሰላት። ስለዚህ በስተመጨረሻ አሳመናት፣ ግንኙነት ፈጸሙ። ክብረ ንጽህናን ክብረ ድንግልናን ከሰጠች በኋላ ያ ሰው 2 ሳምንትም አልቆየም፣ ጥሏት ነው ሄደው። አዎ አሁን ይሄ የኢትዮጵያ እሴታችን አሁን ደስ የሚለው በነገራችን ላይ ይሄ ነው። ከመንፈሳዊ ነገር ይውጣና ራሱ ከትዳር በፊት ምንም አይነት ግንኙነት የተከለከለ ነው ተብሎ ኢትዮጵያዊ ባህላችን ነው። ለምንድን ነው ይህ ድንግልና የሴት ልጅ ክብሯ ነው፣ confidence ዋ ነው፣ የምትቆምበት ነው፣ ደፋር የምትሆንበትም ጭምር ነው። እና ከዛ በኋላ ዓለም ምድሩን የተገለባበጠባት ለወንድ ያላት አመለካከት በጣም በቃ መጥፎ እየሆነ መጣ። ግቢ ገባች። ጓደኞቿ ይሄ Christmas የገና ማዕበል የሚባለው አለ አይደል? First semester እሱ ካለፈ በኋላ ክለብ እንውጣ አላት ለ celebration። ከእነርሱ ጋር ወጣች። ከዛ ጭፈራው ነበረ፣ መጠጡ ነበረ፣ ዘፈኑ ነበረ። እነዛ ነገሮች እንዳለ ያው ሲደበላለቁ በደንብ control ካላደረግኩን አላህን ያዞርሃል አይደል? እና በቀጣዩም ጊዜ እንደዚሁ ከማታውቀው ወንድ ጋር ግንኙነት ፈጽማ ራሷን ታገኘዋለች። በዚህ ጊዜ ክፉ መንፈስ ይይዛትና ወንዶችን ለምን እየተጫወትኩባቸው ፍቅር አስይዣቸው ከዛ በኋላ ለምን አልለይም የሚል አስተሳሰብ ላይ ትደርስና በጣም ከብዙ ወንዶች ጋር intercourse ትፈጽማለች። ከዛ ግን ራሷን እያጣችው መጣች። Challenge እየመሰላት ግን ማንነቷን እያጣችው ነው የመጣችው በዛ ውስጥ ማለት ነው። So ከዛ በኋላ አንደኛ ዓመት እንዳለቀ እርግዝና መጣ። ያሰበችው ፕላን ወንዶችን ለመጣል ነበር። ግን ሁልጊዜም ቢሆን ምንድን ነው የብልጥም ብልጥ አለው ይባላል አይደለ? So ያ ሰው አስረገዛት። ጓደኞች ደግሞ እንጨፍር ያለ እንጠጣ ያለ ሊመክር የሚችለው ምንድን ነው አስወርጂው ነው። Which is እንደ አምስት ቃል ደግሞ አይደለም አስወርጂው። አሁን በ scientific term ስንመጣ abortion ማለት የሰው አምሳል የሆነውን አካል የሰራውን ሰው የሆነውን መግደል ማለት ነው። Especially 3 ወር ካለፈ በኋላ በ intersection ነው እንትን የሚለው፣ በጣም ከባድ የሆነ process ነው ያለው እና በእንደዚህ አይነት መልኩ abortion ፈጸመች። ከዛ she kept on going። ከዛ ለብዙ addiction ኖች እንዲሁ ተጋላጭ ሆነች። ሲጋራ፣ ጫት፣ እነዚህ አደንዛዥ የምንላቸውን እንዳለ ሁካ፣ ሀሽሽ መጠቀም ጀመረች እና ለሁለተኛ ጊዜ እርግዝና መጣ። አሁን የመጀመሪያው እርግዝና እንዴት fail እንዳደረገ፣ እንዴት abort እንዳደረገች ስለምታውቅ it was simple አደረገችው። ከዛ በኋላ ወደ ጓደኞቿ sugar daddy ጋር ይሄዳሉ። እሷ ጓደኞቿ እንዳለ ተጋብዛለች። ሌሊቱን ሙሉ ገላዋን እሷ እንደ ሂሳብ ማለት ነው እያወራረደች ነው የምታድረው እና so በእንደዚህ አይነት ሁኔታ ውስጥ ነበረች። እንደ አጋጣሚ class እኛ ጋር add ታደረግ ነበርና እኛ ጋር እየተማረች መንፈስ ነበረባትና faint ትነቅላለች። ወደ ቤተክርስቲያን ከሄድን በኋላ ጠበል ተጠምቃ Personally የምክክር አገልግሎትም ስላለኝ ብያለሁኝ። የዛኔ volunteerly ነበር የምሰጥ የነበረውና የምክክር አገልግሎቱን ከእሷ ጋር ሳሳልፍ ሙሉ ታሪኳን እንደዚህ አድርጋ ነገረችኝ። So ብዙ እንትን ነበረው። ከዛ ግን self development ላይ ገባን። ራሷን መለወጥ፣ ወደ ቀደመ ማንነቷ ራሷን እንድትወድ ወደ ማድረግ መጣን። ልትመረቅ፣ ታሪኳን ረጅም ስለሆነ ከጊዜያችንም አንጻር ነው ማሳጠረው፣ እና ልትመረቅ 3 ወር ሲቀራት፣ እናት አባት ለፍቷል እንግዲህ አስበው፣ ልትመረቅ 3 ወር ሲቀራት ከዚህ ዓለም በሞት ተለየች። Main የበሽታዋ main cause ሌላ ነው፣ ግን ጎን ለጎን ደግሞ HIV ነበረ እና HIV በሽታ ነበረባት። ከዛ ግን በጥሩ path ላይ ተመልሳ HIV ን ቢኖርባት ሁለት ጊዜም ጽንስ ብታስወርድ abortion ብታደርግም ተመልሳ ግን ወደ ራሷ መጣች። ይሄ ሙሉ ሱሶቹን ተወች። ከወንዶች ጋር የነበራትን ነገር ተወች። More spiritual ወደሆነ ነገር ደግሞ ተመለሰች። አሁን ሁሉም የኛውን የ therapy session ያ ነው። ሰው ወደሚወደው ነገር እንዲሄድ ነው የምናደርገው። በዓለማዊ just ደስተኛ ሰው ሆኖ መቀጠል የሚፈልግ ሰው ካለ ደስተኛ መሆን ይችላል። በመንፈሳዊ በመስጊድም ሊሆን ይችላል፣ በቤተክርስቲያንም ሊሆን ይችላል። በቤተ እምነቱ ራሱን ማሳደግ ከፈለገ ደግሞ በዛ guide እናደርጋለን። እና እሷ more ንስሐ ገብታ ወደ ቤተክርስቲያን መቅረብ ነበር ፍላጎቷ። ወደ ቤተክርስቲያን ቀረበች። ካሉኝ ከ300 case ኦች ውስጥ በጣም prioritize የማደርገው ለእኔ የህይወት ሞዴሌ ብዬ የማነሳት ሴት ይቺ ናት።
ስለዚህ አሁን ያ መነሻው የመጀመሪያው ታሪክ ነው ማለት ነው ለብዙ ነገሮች የህይወቷ መመሰቃቀል።
በጣም ምንድነው አሁን ለእኔ አሁን የዚህ moral of the story የዚህኛው ምንድን ነው? አንዳንድ ጊዜ ይሄ የሚያጓጉን ነገሮች they might not be the right way። የምናያቸው የሚያጓጉን ጓደኞቻችን ስላደረጉት፣ አሁን በጣም ብዙዎች በቃ አራዳነት ተብሎ የሚነሱት እንትኖች መጨረሻ ላይ እናያቸዋለን። እኛ patient መሆን ነው የሚጠበቅብን። እሷ ትንሽ patient መሆን ብትችል፣ ያ ፍቅረኛዋን የሚወዳት ቢሆን ያው patient ሊጠብቃት ነበረ። በዛ ሁሉ ውስጥ ግን የተጎዳችው ያጣችው ማንነት ውሸተኛ ውሸታም ጓደኛሞች አሳልፋለች። ውሸታም ግንኙነት ውስጥ ነበረች የነበረችው፣ የውሸት ህይወት ውስጥ ነበር የነበረችው ነው። በስተመጨረሻ ግን ራሷን ነው ያገኘችው፣ ራሷን ነው ያተረፈችው።
አዎ፣ በጣም የሚገርም ነው። ደግሞ ወቅቱም አሁን የትዳር ጊዜም ስለሆነ ብዙ ሰዎች የሚጋቡበት፣ በተመሳሳይ ደግሞ ያው ያረቀው ነው የምንለው የሚፋታበትም ጊዜ ነው አይደለ? ይሄ ደግሞ ሚያዝያ፣ አሁን ደግሞ ግንቦት ላይም ጭምር የትዳሩ መጠን እየጨመረ ነው። በየሰፈሩ ትልልቅ ሰርጎችን እየተመለከትን ነው። እና ለምንድን ነው ታዲያ በዛው ፍጥነት ደግሞ የሚፋታው ሰው የሚጨምረው? ያው አንተ የስነ ልቦናው ላይም ስላለህ፣ የሚያማክሩም ሰዎች በጣም ብዙ ስለሆኑ፣ ብዙ ታሪኮችም ጭምር ስለምታውቅ ለምንድን ነው እንደዚህ በፍጥነት የጥድፊያ ታሪኮች፣ የጥድፊያ መፋታትን የምንሰማው በየጊዜው?
አሁን በነገራችን ላይ ሰው ተነቦ የማያልቅ መጽሐፍ ነው ይባላል አይደለ? ስለ ሰው ያወቅን በመሰለን ጊዜ ራሱ ያላወቅናቸው ብዙ ነገሮች ይኖራሉ። ስለ ትዳር ብዙዎች አውቀው መጽሐፍ ጽፏል። ምናልባት የምታውቀው ከሆነ ትልቁ የውጭ ሀገር የራሱ ስቲቭ ሃርቪ የተባለ የራሱ night show ያለው በጣም ታዋቂ host አለ። ስቲቭ ሃርቪ ወደ 11 መጽሐፍ በትዳር ላይ ጽፏል። ስኬታማ ትዳር በሚል።
የእሱም ብዙ ያልተሳኩ የህይወት እንትኖችም አሉት።
Thank you። ያ ደግሞ በሚያሳዝን ሁኔታ እንግዲህ almost አንድ ዓመት የሚሆነው አልመሰለኝም። ባለፈው ዓመት ላይ፣ እስከ ባለፈው ዓመት ድረስ በጣም በህይወቱ በጣም ደስተኛ የሆነ፣ ልጆቹ በጣም role model ሊሆኑ የሚችሉ፣ ሚስቱ ሁልጊዜ ፕሮግራሙ ላይ surprise የምታደርገው ምናምን ነው። እና ስኬታማ የትዳር ህይወት ብሎ ፕሮግራም ያዘጋጀ መጽሐፍ የጻፈ ሰው
ሰው በራሱ ትዳር ግን
ሚስቱ cheat አደረገችበት። እና አሁን ይሄ አውቃለሁ ያለው ሰውዬ፣ ስለ ትዳር ገባኝ ያለው ሰውዬ ራሱ እንዳልገባው ስና 11 መጽሐፍ ምንድነው ሄኖክ ኃይሌ ምን ይላል? እሱ ምናልባት quote አድርጎት ሊሆን ይችላልና ስለ ስኬታማ ብር የማግኛ 10 መንገዶች ብሎ መጽሐፍ አዘጋጅቶ ሰውየው የማሳተሚያ ብር አጣ ይባላል። እና እንዴት ነው በቃ ስለ ትዳር ያወቅን በመሰለን ጊዜ ላናውቅ ራሱ እንችላለን። ስለዚህ ይሄ ምን ያህል ቆየን የሚለውም አይደለም። አንዳንድ ጊዜ እርግብ በሁለት ክንፏ ካልሆነ መብረር አትችልም። ትዳርም እንደ እርግብ ነው። ትዳር እንደ ጀልባ ነው። አንድ ጀልባ ውስጥ ሁለት ሰዎች ብቻ ነው የሚገቡት። ካልቀሰፈ አንዱ መቅዘፍ ካልቻለ የትም አይሄድም።
ጀልባው። ሶስት ሰዎች አራት ሰዎች ጀልባ ውስጥ ከገቡ ያ ጀልባም ይሰምጣል። አንድ ሰውም ብቻ ከሆነ የትም አይንቀሳቀስም። ስለዚህ technically የፍቺ basic የሚባሉት ችግሮች ምን መሰለህ፣ ከነሱ ከሁለቱ ሲጀምርልህ እነዚህ አራት ነገሮች ያስፈልጋሉ ብዬ አስባለሁኝ። አንደኛ unconditional love ነው። ልኬት በሌለው ልኬት አዎ መውደድ፣ ያንን ሰው የወደድኩት ለምንድን ነው?
ንጹህ ፍቅር።
ለሀብቱ ነው፣ ለስኬቱ ነው፣ እንደዚህ እንደዚህ ብለን ማናነሳቸው ማለት ነው። ሁለተኛው ታዛዥ መሆን፣ ባል ለሚስት ሚስት ለባል ታዛዥ መሆን አለበት።
ግን እንትን ነው፣ ሁለት ከተለያየ ማህበረሰብ የመጣ ነው እና ትንሽ እኔ አሁን ያው ነበር ያው ከአንተ ባላቅም አንተ እያለ ማውራቱ ይከብዳል። እንደ ማስታወቂያ አስቡት፣ ከማስታወቂያ በኋላ እንደሚባለው እንደዛ አስቡት። እንትን ነው፣ እግዚአብሔር ካልተጨመረበት በጣም ከባድ ነው።
ትክክል።
የእውነት ይሄ ምንም ነገር ታደርጋለህ፣ ምንም ነገር ግን የምታፈቅራት የምትወዳት ሚስት ማለት በጣም የሆነ እንዴት ልበል፣ እኔ አሁን ፍቅረኛ አለኝ፣ ሚስት አለች።
እጮኛ።
እጮኛ።
በቅርብ እየጠበቅን ስለሆነ።
እና የሆነ በቃ እንዴት ልበልህ፣ ምንም ነገር የምታደርግ ሰው ምናምን በቃ fail ታደርጋለህ። ግን ይሄ አሁን fail አረገ ብለህ የምታቆመው ነገር አይደለም። በዛ ውስጥም ደስታ አለ።
ያው ትዳሩ በትክክል reveal ሲደረግ ስለ ልጅቷ ማንነት በደንብ ስለምናውቀው ማለት ነው። እና በጣም የምትገርም አይደለም መልአክ የሆነች ሴት ናት። ማንዴን እንደ ንጉስም አድርጋ የያዘችው ነው። እና ምንድነው አሁን በተለይ አሁን መታዘዝ የሚለው ላይ ላነሳ የፈለኩት ምንድነው?
ማብራሪያ።
አዎ።
ማብራሪያ። እንደ ንጉስም የሚለው ማብራሪያ ያስፈልገዋል አይደል? ተመልካቾችም ግልጽ እንዲሆንላቸው።
አጼ አይደለ እንዴ? ስለዚህ እሷ እቴጌ ሆና
ብቻ በእምነት ያለፈች ሴት ትሁን።
አሁን ህይወትህን ቀይረዋለች።
በጣም።
ለምሳሌ ከምን ወደ ምን?
ከጥቁር ወደ ቀይ ለማለት
አሁን ለምሳሌ አንዳንድ ሰው እዚህ ጋር ያልተሳካ ህይወት ሊኖር ይችላል። እዚህ ጋር ሱስ ውስጥ ሊሆን ይችላል። እዚህ ጋር የማይረቡ ጓደኞች ሊኖሩት ይችላል። እሷ በመምጣቷ እዚህ ጋር ደግሞ የተቀየረ ህይወት ሊኖር ይችላል። እንደዛ ነው የኔ ጥያቄ።
በጣም ማለት ምኑን አንስተ ምኑን በጣም ደስ ይላል የእውነት።
ምን እሷ በመምጣቷ ምን ተቀየረልህ?
ደረቅ ነበርኩ። ለምሳሌ ስህተትም ልሁን ምንም ልሁን ደረቅ ነበርኩ። ከሆነ በኋላ ነው ያን ነገር እንትን ምለው apply ማድረገው ማለት ነው። አሁን ግን ያን ድርቅናዬን ገለዋለች ማለት ደረቅ ስል ዝም ብሎ ደረቅ አይደለም፣ በጣም ከባድ ደረቅ፣ ይሄ ማንንም እስካለ መስማት ማለት ነው።
ስለዚህ የባህሪ ለውጥ አስማምታለች።
በጣም እኮ ይሄ እኮ ዝም ብሎ አንዱን እኮ ነው።
አንዱ ነው።
ብዙ ደግሞ ኧረ ኧረ አይደለም ኃይለ
ኃይለኛ ነበረ፣ ኃይለኛ ነበረ፣ አቀዝቅዟለች። በጣም በጣም የምትገርም ሴት ናት። እውነቱን ለመናገር ይሄ እንደውም በቃ ይሄ አፄ ማንዴላ ላይ ያለው character አለ አይደለ?
ያለው character
እና የሴቷ እንዴት አድርጋ እንደያዘችው አፄ ማንዴላን የሚያሳይበት በቃ I think እንደውም ይሄ እኮ ህይወት ነው ማለት ትችላለህ። በቃ በትክክል።
ተመሳሳይ ነው። የሚገርም ነው።
አዎ በጣም።
ሰላም ተስፋ የምትጫወተው ማለት ነው።
አዎ፣ በቃ በለው። አዎ ከዛም በላይ ነች። ይሄ እንዴት ልበል፣ አሁን ማጋነን አይሆንብን። እንደገና ደግሞ ሴጣን የማይግባ ያው ታስረዋለህ። አይን ውስጥ መግባት በጣም አልወድም፣ ግን የእውነት በጣም እግዚአብሔር ይባርክሽ፣ እመቤቴ ተባርክሽ። በጣም ነው የምወዳት። ከዚህ በላይ ትሁንልኝ።
በጣም ደስ ይላል። እንግዲህ ደግሞ ተሳክቶ ደግሞ
ስለመከረን ነው ብዙ ነገር የሚያውቀው።
ይሄኛው ላይ ደግሞ ያንተም እጅ አለበት። በነገራችን ላይ እንግዲህ ዛሬም እዚህ show ላይ ስትገኝ ብዙ ሰው እያገባ ብዙ ሰው በዚህ ወቅት ላይ የሚያስብም ሰው ስላለ እንግዲህ አንተንም አግኝተው ልታማክራቸው ትችላለህ ብዬ ገምታለሁ። እና የድቁናው ህይወት ከሳይኮሎጂው ጋር እንዴት ነው ግን?
Yeah, so like አሁን የ psychotherapy ው በዓለማዊም በመንፈሳዊም ነው የሚሰጠው። ሃይማኖት ተኮር አይደለም። ሁሉም ሰው ዘርም ሃይማኖትም ምንም የማይገድበው ነው ይሄ therapy። በየትኛውም እምነት ላይ ያለ ሰው እንደ እምነቱ respectfully የሚመጣበት ነው። የሚሰማውንና መሄድ የሚፈልግበትን መንገድም ጭምር የሚሄድበት ነው።